ኦላላ ኦላላ፣ ዳኒና ሶሲ አዲስ romantic lifestyle። Oh my God, oh my God! የደራሽ ተነፋፍቀው ሊገማጨጩ ነው። ተነፋፍቃችኋል። ወይኔ ካሜራማን አሳዘንከኝ። ፍጹም አይደለ እንዴ? ታዲያ እንዴት ነው ከንፈር ለከንፈር ሊሳሳሙ ሲሉ ካሜራማን ቀጭ አርጎ ፎቶ አነሳቸው። ምን አስቸኮለ? ቢሳሳሙስ ምን አስቸኮለ? አንተ ከ2 ወር በኋላ ሶሲና ዳኒ በናፍቆት ተገናኝተው እርቅ ተፈጥሯል። ሀይሚና ብሩኬ ደግሞ አስታራቂ ሆነዋል። ከካሜራ ጀርባ ይኖራሉ ብዬ አስባለሁ እና በጣም ደስ ብሎኛል የምር ስለታረቃችሁ። ግን ሶሲ ግን oh my God, oh my God! እና ዳኒና ሶሲ ታረቁ guys። ሰበር ዜና ነው ይሄ፣ ሰበር ዜና ከንፈር ለከንፈር ሊገማጨጩ ሀይሚና ቡራ ከታረቁማ እኛ የምንታረቅ ድራማ እንደሆነ የምታውቁት እዚህ ጋር ነው። አያችሁ፣ ድራማ ነበር ሁሉም ሲሰሩ የነበረው። So ተጣልተው ሳይሆን እንግዲህ እርቅ ፈጥረዋል ማለት ነው። አንድ አረም ተነቀለላቸው። ሀይሚና ብሩክ አንድ አረም ነው የተነቀለላቸው። በሂደት እንግዲህ ሌሎቹም ሰላም ይፈጥራሉ። በእርግጥ ሌላ የተጣላ የለም። ብሩክና ዳኒ ምናምን ይታረቃሉ። ሁሉም ሰላም ይሆናል ማለት ነው። ደስ ብሎኛል። ሌላ ላወራ የመጣሁት ስለ ሄሉ ቢኒ፣ የሄሉ ሸበላ ቢኒ cheater ነው የሚባል። ከዚህ በኋላ እውነቱን ካልተናገረ ቢኒ cheater ይባላል። Cheater, yeah, cheater ነው እና ቢኒሻ ምንድን ነው ግን አሳዘን። የመጨረሻ ላይ ተይ ስላሳለፍ ነው ጊዜ ምናምን ሲል አንጀቴን ብልት ነው ያደረገኝ። እኔን አንጀቴን እንዲሁ አንጀቴን የበላው፣ የምሬ ነው። አንጀቴን የበላው። አይ ቢኒ ምን ሆኖ ግን ይሄ ቢኒ የሚባል ልጅ ማለት ነው እውነቱን በግልጽ የማይናገር። አሁን አንተን የመሰለ ሸበላ ሄሉ እንድታጣን አልፈልግም ነበር፣ ግን ምን ዋጋ አለው? ምን ዋጋ አለው? Cheater ሆንክ ገና ከመምጣት cheater። ይሄ ነገር cheater ማለት ያው ነግሬያችኋለሁ ባለፈው ከጉግል እንዳገኘሁት። So ቢኒ እውነቱን ካላስረዳ ከዚህ በኋላ እኔ ቢኒ cheater ነው ብለው፣ የሄሉ ሸበላ ቅጽል ስሙ cheater፣ ቢኒ cheater, yeah. So ቢኒ cheat አድርጓል እና ይሄን ነገር አስረዳን እየተባለ ነው፣ ግን ሊያስረዳ አልቻለም። ሊያስረዳ አልቻለም። አይ የምር እየተጋገዙ ልጁን ሊያንገበግቡት ነው። አሁንም እህቱን ተጨመረች፣ እህቱም ተጨመረች። እህቱ ቢኒ ሄሉ ሁነው እህቱ ማን ነው ሙቤ ሞቲ ጥራሽ ቢኒ ያልኩት፣ ቢኒ ያልኩት ማን ነው ያንገበገበው ቢኒን መሰላችሁ? እህቱ የራሱ እህት በለው ሄሉ በሉ ሙቤ በሉ እየተጋገዙ እየተጋገዙ እህቱ ውሸት ስለሆነ ነው ምን ማስረጃ አለው ስትል፣ አዎ አዎ ማስረጃ የለውም። ቅጥቅጥ አደረጉት። ትናንትናማ ቀጠቀጡት። የምሬ ነው። ቡና አፍልተው የሚያወሩ ነው የሚመስለው። እህት የሆነ ነገር ስትል ሄሉ ታግዛለች። ከዛ ሄሉን ደግሞ ሙቤ ያግዛታል። እና ተጋግዘው ድፍት ሊያደርጉት ነው። ኦ አይ እኔ ሸበላ አይዞ። ለማንኛውም ደግሞ እኔ ሸበላ ስላልኩ ያው ወንድሜ ነው ምኑናቸዋል። እኔ ባል እንዳለኝ ታውቃላችሁ። እና ግን ሁሌ እኔን የምትሰሙኝ ከሆነ አንድ ሰው እዚህ ጋር ያዋርደኛል። አንዴ ተጣሎ ታያለሽ፣ አንዴ አግብቻለሁ ታያለሽ፣ አንዴ ባል የለኝም ታያለሽ። ምን ሆነሻል አንቺ ልጅ የሚለኝ ሰው አይጠፋም። ያው ለወሬው ብዬ ነው እና ምልላችሁ ፈልጌ ነው። ቢኒን እያጣደፉት ነው። አሁን ደግሞ ካሜራማን ወደ ሄሉ ነበር፣ ዛሬ ወደ ቢኒ ተጠግቷል። እና ይሄ ነገር እንግዲህ መጨረሻው ካልታወቀ ቢኒ ዝም ብለህ የምትልጎመጎመው ነገርስ እንዴ ግልጽ አድርግልን እንዴ በ freedom አስረዳን brother። ምን ሆነ ነው? ዋይ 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 ዋይ! እና አሳዝንኸኛል፣ ግን ደግሞ ይህን ስም አላነሳለትም። ቢኒ cheater፣ ቢኒ cheater። Oh my God! አይ ቢኒሻ እንዳትቀየመኝ ግን አሳዝነኛል። የእውነት አሳዘንከኝ። እንባው እኮ አቀረረ። የኔ ወንድም ለምን አታስረዳቸው? ለምን ነው የምትጨናነቀው? እናላችሁ የኔ ወዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። እናንተ እንዴት ናችሁ? ዛሬ ጁምአ ነው እንግዲህ ስራ ሲያጣድፍሽ ነው ቢሉ አዳሚ አይደል እኔን ጨምሮና አይዟችሁ አይዟችሁ። እንግዲህ ይህን ስራ እየሰራችሁ ፈታ ካላላችሁ በጣም ነው የሚከብደው። ይከብዳል፣ ይከብዳል፣ ይከብዳል ይሄ ነገርና ላወራችሁ የመጣው ስለማን ነው ታውቃላችሁ? Oh my God፣ ትልቅ የሆነ ሰበር ዜና ነው ያመጣውላችሁ። ሰበር ዜና፣ ሀይሚና ብሩክ አንድ አረም ነው የተነቀላቸው። አንድ አረም። አዎ ሶሲ ከእንትና ጋር መሆኑ አልተመቸኝም፣ ከፍፄ ጋር መሆኑ አንዳንዴ cheat ልታረግ ትችላለች እና ከፍፄ ጋር መሆኗ ስላልተመቸኝ አሁን ከዳኒ ጋር መታረቃቸው በጣም ደስ ብሎኛል። ምክንያቱም አረም ንቅል ነው ያለ ንቅል በቃ አሁን ዳኒና ሶሲ እነ ሀይሚ ህይወት ውስጥ ዘው አይሉ። ዳኒም ከሶሲ ጋር ከታረቀ፣ ሶሲም ከዳኒ ጋር ከታረቀች፣ ሶሲም ወደ ብሩክ ዳኒም ወደ ሀይሚ የሚያቀሳስሩትን ነገር ያቆማል ማለት ነው። ምክንያቱም የጸባቸው መነሻ በእነሱ ስለሆነ ብሩክ አሁን ከተጠያቂነትም ሆነ ከጸጸት ዳነ ማለት ነው። እነሱ ባይታረቁ ኖሮ፣ ተለያይተው ቢቀሩ ኖሮ ዳኒ መቼም ብሩክን አይፈታውም፣ ቶሎ ጠምዶት ነው የሚቀረው። ሲቀጥል ከጓደኛው ጋር ሆና ለብሩክ ሰላም አይሰጠውም ነበር እና ዛሬ እንግዲህ እንደዚህ romantic ዛህራና ቻንድራ ነው የሆኑት። ዛህራና ቻንድራ ሆኖ ነው የመጡት። አቤት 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 አቤት! ምንድን ነው እንደዚህ መመሳሰጥ? ተነፋፍቃችሁ ነበር እንዴ? Oh my God, oh my God! ይሄ ነገር በጣም ከባድ ነገር ነው። የማዳም ቅመሞች ስራ መስራት አልቻልም። እውነቴ ነው። በዛ ዴዚ አሌክስን እንደው ካሜራ ፊት ትሞጨሙጫለች። ኧረ እባካችሁ እባካችሁ፣ እኛ ምስኪኖች ለምንድነው ስራችን ማንሰራብን? እንደው ከንፈሩን ካሜራ ላይ ግጥም አርጋ ትስመዋለች። እግዚኦ መሐረነ ቱ ቱ ባለጌዎች እናንተ ባላችሁን ካሜራ ላይ አትሳሙትና እንግዲህ ዳኒና ሶሲም አሁን እንደዚህ ሊሳሳሙ ማለት ነው። Romantic ሲጀምሩ ካሜራማን ገጭ አደረጉ ሳይሳሳሙ። አይ ተንኮልህ፣ አይ ተንኮልህ፣ ካነሳ አይቀር ምን አለ እስኪሳሳሙ ብትጠብቅ። ምን አይነት ሰው ነው እናንተ? ለማንኛውም ማለት ነው ደስ ብሎኛል፣ የእውነት የእውነት ማለት ነው። ምክንያቱም በቃ እነ ሀይሚ ይሄ ነገር ባይፈታ ኑሮ አሁንም ሌላ ጸብ ይነሳ ነበርና መታረቃቸው በጣም ደስ የሚል ነገር ነው። ሶሲና ዳኒ መታረቃቸው ደስ ብሎኛል። ምክንያቱም እነ ሀይሚ ከተጠያቂነት ይድናሉ። ሶሲም ሀይሚን ነበር አንቺ ሂደሽ ቤቱ ምን ብቻ ሀይሚ ስለሄደች ነው አንድየዋን በጣም እንትን ያለች፣ ያ ልደት ስለተከበረ ነው ሶሲ በጣም የከፋትና ያዘነችው የነበረ። ብሩክንም እንዲሁ ዳኒ እንዲህ አድርገህብኝ ሚስቴን ምናምን ብቻ ብዙ ጥያቄዎችን እየጠየቀው ነበር እና ይሄ ጥያቄ ስለቀረ በጣም ደስ ብሎኛል ማለት ነው። So በመታረቃችሁ ደስ ብሎኛል። በእርግጠኝነት ከካሜራ ጀርባ እና ሀይሚም እነ ብሩክም ይኖራሉ። ምክንያቱም እነሱ ራሱ መታረቅ አለባቸው እንደገና ማለት ነው። በተለይ ብሩክና ዳኒ ብዙ ነገር ተነስቷል። ብዙ ሮምሻ፣ ብዙ ጸብ ምናምን ተፈጥሮ ነበር። So ይሄን ነገር fix ካደረጉ በቃ አሁን ላይ ሀይሚና ብሩክ መስመራቸው በደንብ እየተስተካከለ ነው። እነዚህ ልጆች ከታረቁ፣ ከዛ በአንድ ላይ ተሰባስበው ደግሞ ሁሉም ከታረቁ በቃ እንደ team እንደ group ሆነው ሁሌ ራሱ ቪዲዮ መስራት ይችላሉ። ታውቃላችሁ፣ በአንድ ላይ ማለት ነው። አንዳንዴ እኮ በ group የሚሰሩ ቪዲዮዎች በጣም አሪፍ ናቸው። Prank ም ምንም በቃ ተጋግዛችሁ ስትሰሩት አሪፍ ይሆናል እና በእርግጠኝነት ከካሜራ ጀርባ እንደ ሀይሚ ይኖራሉ ብዬ አስባለሁ። እንግዲህ ይህን ሰበር ዜና ልንገራችሁ ብዬ ነው። ምክንያቱም ዳኒ ብዙ ጊዜ ጨጓራችን ሲልጦ ነበር፣ ሀይሚን እየሸወደ እየወሰደ ማለት ነው። ሀይሚ እንደውም ብዙ የስድብ ናዳ የወረደባት ከዳኒ ጋር ከታየች በኋላ ነው። ብዙ አድናቂዎቿ ራሱ ጠላናት ብለው ማውራት የጀመሩት ከዛ በኋላ። እኔ ግን መሄዷን አልጠላሁትም። ምክንያቱም በቃ ምን አይነት የዋህ ሴት እንደሆነች ነው የተረዳሁት። ምክንያቱም ለብሩክ ብላ ነው እዛ ቤት ሄደችው። አንደኛ ዳኒ ስለታመመ በእሷ ምክንያት በቃ በዛ እሷ እዛ ቤት በመሄዷ በጣም ብዙ ሰው ነበር የሰደባት። ምን ልበላችሁ፣ እንዲሁም ብሩክ ካደረገው በላይ የእሷ ነበር ገኖ ወጥቶ በጣም ብዙ ስድብ ያስተናገደችበት ቪዲዮ ነበር። ያ ቪዲዮ እንደውም በዳኒ ቤት ነው የተሰራው። በእሷ ቢሆን እንኳን ራሱ ቢያንስ ይሻል ነበር። ያ ሁሉ ተሰድባ በሱ ቤት ነው እና ይሄ ነገር ለሀይሚ በጣም ብዙ ነገሮችን ለውጦባታል። እሷም ተናዳ ከዛ በኋላ እኛን መታ ተናግራን ነበር፣ እንደዛ ስላላችኋት ማለት ነው። ከዛ በኋላ ደግሞ ተመልካች ደግሞ ለምን እኛን እንደዚህ ትለናለች ብላችሁ ምናምን ብቻ ብዙ ነገር ተፈጥሯል። ከብሩክ ጋር ብሩክም ቢሆን ሊንዳን ማምጣት የጀመረው ከዛ በኋላ ነበር ማለት ነው። እና ብቻ ብዙ ነገሮች ተፈጥረዋል። ዳኒና ሶሲ መሀላቸው በመኖራቸው ብዙ ከአንደበታቸው መውጣት የሌለበት ቃል ወጥቷል። ሀይሚን ብሩክም እንደዛው በቃ ብዙ ነገር የተነጋገሩበት ይሄ በዚህ prank ነው፣ በሶሲና በዳኒ ምክንያት ሶሲ ከብሩክ ጋር በመሆኗ፣ ከዛ ደግሞ ከብሩክ ጋር ሆና ደግሞ ብሩክ ዳኒን ስለመታው ደግሞ ዳኒን ሄዳ ሀይሚ በመጠየቋ በጣም ብዙ ነገሮች ብዙ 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 በቃ ምን ልበላችሁ፣ እኔ ከነሱ ከነ ሀይሚም ሆነ ከብሩክ እንደዚህ ይሰዳድባሉ እንዲህ ብዬ ሁሉ አስቤ አላቅም ነበርና ብዙ ነገሮችን ተባብለዋል። ግን ደግሞ እንደዛ ያ ሁሉ አልፎ እነሱም ሰላም ሆነው እነ ዳኒም እንደዚህ በእርግጠኝነት ሶሲ ከፍፄ ጋር ብትቀጥል ኑሮ ማለት ነው በቃ ዳኒ ብሩክን አይፋታውም ነበር።
በቃ ዋናው መንስኤው ብሩክ ነው ብሎ ነው የሚያስበው። ገባችሁ? ፍጹምም የብሩክ ጓደኛ ስለሆነ እሱ ራሱ ሆን ብሎ ያደረገው ሁሉ ነው የሚመስለው። እና ይሄ ሁሉ ነገር እንደዚህ fix መሆኑ ደስ ካላችሁ like ገጭት አድርጉኝ እና ደግሞ ማታ እንገናኝ የኔ ውዶች። Bye bye።